ምግብ ይሁንላችሁ ብሉ እያለች እንደዚሁ በመጨረሻም አዳ ታናገርና ዞር ትላለች። አንዱ አቀበኝ እንደ እያለ አንዱ ያንሳታል። እሺ እሺ አመጣለሁ እያለች ወደ ኩሽና ለገባ ስትል ስልክ ይጠራል። እንደዚሁ ዋናው ሪዛ የሆቴሉ ባለቤት ስልኩን አንሺው ይላት ጀመር። ስልኩን ቀጥ ብላ ትሄዳለች። ሪዛ ቦታ ነው፣ ማን ልበል? ምን ልታዘዝ? ሀሎ ሀሎ፣ ሰው አለ እዛ? ሄሎ ሄሎ እያለች ግራ ትጋባለች። ምን ነው? ማን የደወለው ልጄ? አላቅም፣ በቃ ስልኩን አነሳው ግን ዝም ብለዋል። ምንም ነገር አልተፈጠረም። እሺ ችግር የለም ያፋጥናል። እንደዚህ ነገሮች በብዛት ይፈጠራሉ። ወደ ውስጥ ግቢ እያለ ይናገር ጀመር። ድጋሜ ስልኩ ይደወላል። እንደዚሁ ሪዛ ያነሳል። እሺ እየሰማሁ ነው። ሪዛ ቦታ ነው። እሺ እያለ ትእዛዝ ይቀበል ጀመር። በሌላ በኩል አዳ ደግሞ እንደዚህ ምግቦችን እየሰራች ነው ያለችው። እየሞትኩ ነው ያሉት በመጣም ምንድን እየተፈጠረ እንደሆነ ምንም ሊገባኝ አልቻለም። እንዴት ነው ይሄ ነገር ልንችሉ ምግባቸው ምንም ግን አይበሉም ሰዎቹ። በቃ እንደዛ ነው። በቃ ይሄ እኮ ቆሻሻ ሊሆን ይችላል። አይ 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 አይ፣ ይህን እኮ ድመቶች ምናምን ይበሉታል። ለዛ እኮ ነው ምልክ፣ ሌላ ምንም እኮ አልተፈጠረም እያለች ትናገር ጀመር። ሰዎች እንዴት ናችሁ? ደህና ናቸው። ዛሬ ማታ ላይ ከባድ የሆነ እንግዳ ይመጣሉ እና ሁሉ ነገር በዝግ ነው። VIP ማለት ትችላላችሁ። እና እናንተም ትኖሩና ቆንጆ ምግብ እንድትሰሩ እፈልጋለሁ። በጣም ደስ ይላል። ስንት ሰው ናቸው? በጣም ሰው ናቸው። አይ አምስት ሰዎች ናቸው። አይ አምስት ሰው ከሆነማ ትንሽ ነው እያለች አወራለች። አዳም ዛሬ ምን ሰራለሽ? ምንም አልሰራም። ማታ ላይ እንዳስተናገር ከፈለክ አለው። በቃ ችግር የለም። ዛሬ energy በጣም ኑሮሽ እንድታስተናግጅ እፈልጋለሁ። ችግር የለም። ሀሳብ እንዳይገባ ሊዛ፣ ሁሉ ነገር ለእኔ ተወሽ። እሺ እሺ። በመጀመሪያ ቀንሽ ግን ቆንጆ ነው የሰራሽው። እውነቴን ነው የምልህ፣ ሁሌም እንደዚህ ነኝ እኔ፣ እመነኝ እያለች ታወራ ጀመር። ምን ይፈጠር ምንም፣ ሁሉ ነገር እኔ ጨርሷለሁ። በጣም በስሬ ጠንካራ ነኝ እና ብዙም አወራለሁ። እሺ ጎበዝ ነሽ እያለም እንደዚህ ይናገር ጀመር። በቃ በቃ ስራችሁን ስሩ እያለም ሪዛ ዞር ጀመር። በመጨረሻም ደግሞ እንደዚሁ ቦጋ ቦላ በመጨረሻም ደስ ይላል። አዳ እፎይ፣ በመጨረሻም እፎይ እፎይ ተገላገልኩሽ። 27 በመጨረሻም ህይወቴ ደስተኛ እየሆነ ነው። አሁን በመጨረሻም ከቦራ ምንም ሊያየኝ የለም እያለች ታወራ ጀመር። እንደዚሁ በመጨረሻም ቱቼክ ስልኩን ታነሳለች። ይህንማ መረጃ መናገር አለብኝ እያለች ስልኩን ትደውላለች ለቤሌም። ቤሌም ስልኩን እንዳየች ታነሳለች። ደበቅ ብላ ሀሎ እያለች ታወራለች። እንዴት ነሽ ማዳም ቤሌም፣ ሁሉ ሰላም ነው? አዲስ ነገር አለ እንዴ? ምንድን ነው እየሰማሁ ነው? ምን አዲስ ነገር የተፈጠረ ነገር አለ እንዴ? በመጨረሻም ከባድ ነገር የነበረው እንዳለ ወጥቷል። አዳ በመጨረሻም ወጥታለች እና እኔ ነኝ ብቻ ቆምኩት። በጣም ደስ ይላል። ቶቼ ይህን እንደ ትልቅ አጋጣሚ ተጠቅመሽ እንድታስሪው ወደ አንቺ እንድታመጪው እፈልጋለሁ። ችግር የለም ችግር የለም ወይዘሮ ባለም በቃ እሺ ቻው፣ ስልኩን ልዘጋው ነው እያለች ቤለም ዘልጋ ቀጥ ብላ ትሄድ ጀመር። ቤሌም ቀጥ ብላ ወደ ያስሚን ከሄደች በኋላ አዳ በመጨረሻም ከስራ ለቀቀች። ወይኔ እያለች ያስሚን ታወራለች። የሆነ ነገር ነበር የተፈጠረ፣ ማውራት እንችላለን እሺ እያለች ከጎኗ ሄዳ ትቀመጥ ጀመር። ወዲያውኑ ያስሚን ቤለም በመጨረሻም ብዙ ነገሮች ተፈጥሯሉ። ማለቴ ያው አዳ እህቴ በጣም ብዙ ነገሮች ውስጥ ገብታ ለመርዳት ያደረግሽው ነገር በጣም አመሰግናለሁ። ነገር ግን በቃ እኔ ከአሁን በኋላ ወደ ቤት መሄድ እፈልጋለሁ። እዚህ መቀመጥ አልፈልግም። በቃ ይበቃል። ለሁላችንም እንዳዛ ሊሆን ይችላል። እሺ ደስ ይላል እያለች ታወራለች። እኔ ግን እዚህ ሆነሽ እየተዝናናሽ እየተደሰትሽ ያለ መስሎኝ ነበረ። ማለቴ አዳና ቦራ በመጨረሻም አንድ ላይ ስለሚሰሩ ያው የተፈጠረው ነገር ቆንጆ ነው ብዬ ነው። አይ አለመግባባት ተፈጥሮ ነው፣ ግን በቃ እኔ እዚህ መሆን አልፈልግም፣ ይቅርታ አድርጊልኝ እያለች ታወራች ጀመር። እና ይሄን ለአንቺ ብቻ ነው የነገርኩሽ። በቃ ችግር የለም ችግር የለም። በመጨረሻም ሁሉ ነገርሽ እንዳንቺ እንዳልሽ ይሆናል። ምንም ነገር የለም። ግን ቃል እገባልሻለሁ እኔ ለአንቺ ማለት ነው። ምንም ይፈጠር ምንም ምንም የፈለግሽው ነገር ካለ እኔ ያለው እሺ እያለች ትናገር ጀመር። ያስሚን ግራ ትጋባለች። እሺ እያለች ታወራ ጀመር። አመሻሽ ላይ በሌላ በኩል እንደዚሁ በመጨረሻ እንደዚሁ ሆቴሉ ጋር እንደዚሁ በመጨረሻ መሪዛ ሁሉ ነገር እያስተካከለ ነው ያለው። ቦራ በመጨረሻም ከቶቼ ጋር ሆኖና ከሌሎች እንግዲህ ጋር ይመጣል። እንኳን ደህና መጣችሁ፣ እንኳን ደህና እናመሰግናለን። እንኳን ያው ቁጭ በሉ ቁጭ በሉ ተዘጋጅቷል ነገር እሺ እናመሰግናለን፣ ቁጭ በሉ ንጉ እያለ ይናገር ጀመር። እንኳን ደህና መጣችሁ፣ እንዴት አመሻችሁ እያለ ይናገራል። ወዲያውኑ ይቀመጣሉ። በመጨረሻም እዚህ አይነት ቦታ ጋር ለራት መምረጥ ግን ግራ ያጋባል። ሌላ ቦታ እየሌለ እያለች ታወራ ጀመር።
አዎ ተቀመጪ። ቦራ በጣም ደስ ይላል። እዚህ ቦታ መገናኛችን ሰው ቀለል ያለ ቦታ ስለሆነ ደስ ይላል። ሁሌም ቢሆን እንደዚህ አይነት ነገሮች ደስ ይላል እያለ ይናገራል። አመሰግናለሁ አመሰግናለሁ እያለ ጀመር። አዎ ሁሉም ነገር እንደዛ ነው። ቦራ በመጨረሻም ስለ ስራና ስለ ህይወቱ በመጨረሻ የማይያዝ ነገር ነው። ለዛ ነው እንደዚህ አይነት ቦታ ሊመርጥ የቻለው። አይ ቆንጆ ቆንጆ። በመጨረሻም እንደዚህ አይነት ነገሮችን ማድረግ ቆንጆ ነው። ነገር ግን እንደ ሌላ ሰው እና እንደ ባለ ሀብትም አይደለህም። እንደ ተራ ሰው ሆነህ ነው የምትንቀሳቀሰው። ይሄ ደግሞ ቆንጆ ነው እያለ ይናገር ጀመር። ወዲያውኑ እንደዚሁ ደግሞ አዳ ምግቦችን ይዛ ቀጥ ብላ ስትወጣ በመጨረሻም ከቦራ ጋር አይን ላይን ትያታለች። ደንግጣ የያዘችው ምግብ ትጥለው ጀመር። እንደዚሁ ቱቼ ዞር ትልና ታያታለች። ወዲያውኑ አይን ላይን ይታያሉ። አቶ ቦራ እያለች ታወራ ጀመር። ወዲያውኑ ካለበት ይነሳ፣ ይቅርታ እንዴ ይቅርታ እያለም ይነሳና ቀጥ ብሎ ወደ እሷ ጋር ይሄዳል። ቦራ አዳ ምን ትሰራለህ እያለች ጀመር። ካለችበት ዝቅ እያለች የወደቁ ለማንሳት ትሞክራለች። እሱም ይረዳታል። ምን ትሰራለህ አልገባኝም። ማለቴ እዚህ ማለቴ ሌሎች ካፌ እያለ እንዴት እዚህ ልመጣ ትችላለህ? አልገባኝም። የሆነ ነገር የተፈጠረ ነገር አለ? አይ ምንም አልተፈጠረም አዳ ምንም አይደለም። እኔ የማደርገውን አደርጋለሁ። ምን አስጨነቀሽ እንዴ? ለምንድን ነው የምጨነቀው? በቃ እንደዛ ከሆነ እሺ፣ እሺ ችግር የለም። በአንተ ውሳኔ አልገባም። እሺ ቆንጆ፣ እሺ በመጨረሻ ሁሉ ነገር መወስነው እኔ ነኝ አይደል እንዴ እያለ እንደዚሁ ይናገር ጀመር። ወዲያውኑም እንደዚሁ ሳህኑ ያስቀምጥ ጀመር። በጣም ደስ ይላል እያለች ታወራ ጀመር። ቱቼ በመጨረሻም እዚህ አይነት ቦታ መስራቷ በጣም ግራ ነው የሚያጋባው። እንደዚህ አይነት ስራ ከአንተ ጋር መስራት ጀመረች። በጣም ደስ ይላል። ምኞቷ ስለሆነ ከጎን ብትሆን ቆንጆ ነው። አዎ እንደዛም ላይሆንም ይችላል። ስለዚህ ሁሉ ነገሮችን በአዲስ እናያለን እያለ ይናገር ጀመር። እንደዛ ነው። አዎ አዎ፣ እሺ ችግር የለም። ስለዚህ አይንክ እንደዛ ከሆነ ችግር የለም ያወራው ችግር የለም። ለአንተ እኔ ደስታ ነው የምመኝልህ፣ ሌላ ምንም አይደለም። እሺ በቃ ህይወትህን ኑር እያለች ትናገር ጀመር። እንደዚሁ ያነሳና በመጨረሻም መስጠት ይጀምራል። በቃ ችግር የለም እኔ በጣም ደስተኛ እንደሆንኩ ብቻ ነው መናገር የምፈልገው፣ ሌላ ምንም አይደለም። እኔ ችግር የለም ደስተኛ ነኝ። በቃ ችግር የለም። ምንድን ነው የተፈጠረው እያለ አቶ ሪዛ ያወራ ጀመር። ወዲያውኑ እንደዚሁ መጥረጊያ ያነሳና በቃ ይቅርታ አድርግልን፣ ይቅር በለኝ አቶ ወራ፣ ማለት ልጅ የመጀመሪያ ቀን ነው፣ ለዛ ነው እንደዚህ የተፈጠረው። ችግር የለም ችግር የለም ምንም ችግር የለም ይጋጠማል። ሂጂ ሌላ አምጪላቸው ልጅ እያለ ያስጀመር። እሺ አሁን እናመጣለሁ እያለች ወደ ውስጥ ገባ ጀመር። ወዲያውኑ ይቅርታ እሺ ቦራ በመጨረሻም ያቺን ሴት በመርዳት በጣም ቆንጆ ነው። አዎ አዎ ለምን እንትን እንችላለን። እሺ አሁን ወደ ስራችን እንመለስ እያለ ማውራት ይጀምራል። በሌላ በኩል እንደዚሁ ደግሞ የቦራ እናትና አባት ቤት እንደዚሁ ራት ተቀምጠዋል። ቤለም ልጄ ምንድነው እሷ እኮ ልበላ አትችልም። ምንም ይሁን ምንም ታይን አንቺ ቤ ግን እኮ ርቧታል አያቴ መብላት አለባት ምንም አልበላችም ከጧት ጀምሮ እያለች ትናገራለች። ችግር የለም ምንድን ነው እውነቷን ነው ቤላም እውነቷን ነው እያወራች ያለችው እያለ አስናን ያወራል። ስለዚህ መብላት አለባት እንኪ አጉርሻት ቆይ ከዚህ ልስጥሽ እያለ እያነሳ ይሰጣታል። ምንድን ነው እያለች ናዛኪት ታወራ ጀመር። ምንም አይደለም ያው በመጨረሻም ሕፃን ልጅ መመገብ ቆንጆ ነው ማለት ያው የሴት ልጅ ያው መብላትም አለባት እኮ አይደለ እንዴ? ልጆችን መንከባከብ ምናምን ምንም ይሁን ምንም አዎ ሕፃን ልጅ እኮ እንደዛ ነው መሆን ያለበት እያለች ነገሩን ታቋርጣለች። የስሜን በመጨረሻም እንዳይታወቅ ስለፈለገች አዎ አዎ ቆንጆ ነው በጣም ሁሉ ነገሮች በአንዴ እንደሚሄድም አውቃለሁ። ነገር ግን እኔ ልጄን እውነቴን ነው የምልህ በጣም ቆንጆ አድርጌ ነው የማሳድገው። ፈጣሪ ባርክልኝ፣ እውነቴን ነው የምልህ ፈጣሪ ቆንጆ ይስጥክ፣ እውነቴን ነው የምልህ ጥሩ አባት እንደምትሆን አውቃለሁ አስላን እያለ ይናገር ጀመር። አዎ አዎ አለ ግን ይሄን ነገር ምንም ላደርግ አልችልም፣ ልቆጣጠረው አልችልም። እኔ እውነቱን እናገራለሁ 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 ምንድነው በመጨረሻ አባት ልሆን ነው አባት ልሆን ነው ምን አባት ልሆን ነው እያለ ያወራ ጀመር። ምንድነው የምታወራው? ምንድነው የምታወራው? አስላን ምንድነው የምታወራው? አልገባኝም። የምን አባት ልትሆን አስላን ምንድነው የተፈጠረው? የምን አባት ነው? ቆይ ምንድነው? ቆይ ንገረኝ። የምን አባት ልትሆን ነው? ቆይ ንገረኝ እያለች ታወራ ጀመር። እህቴ እህቴ ቆይ ተረጋጋ። በመጨረሻ ምንድን ነው ቃልሽ ያስሚን አስላን እያለ ያወራ ትናደዳለች። ቆይ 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 ና ወደዚህ ና ወደዚህ ና ወደዚህ የማን ልጅ ነው የምታሳድገው እያለች ተጮራርጥ ጀመር። በመጨረሻ ያስሚን እንደዚሁ ግራ ተገብታለች። በመጨረሻ አስላን በመጨረሻም አባት መሆን ስላለበት ነው የሁሉ ነገር እያደረገ ያለው ማለት የእርግዝና ምርመራውን ስላየ ነው።
ዳን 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 ቆንጆ ነው። በመጨረሻ ሁሉ ነገር ሀሊፌ ሀሊፌ አንቺ ነሽ እንዴ እያለ ያረ ጀመር። በመጨረሻም ሀሊፌ ነበር ያረገዘችው። እህቴ እህቴ እያለ እንደዚህ ይከተል ጀመር። በመጨረሻም ሀሊል ያልቅሳለች። ትንሽዬ ሕፃን ልጅ ልትወልድ ነው እያለች ትናገር ጀመር። ያስሚን በመጨረሻም ናዛቲክ አረገዘች ብላ የተናገረችው እንደዚሁ በስህተት እንደነበር ይገባት ጀመር። ቦራ በመጨረሻም እንደምታስቡት አይነት ሰው አይደለም። ብዙ ስራዎችን ይሰራል። ብዙ ነገሮችን ስለ ፍቅርም እንደዚሁ የሚጽፈውን ጽሁፎች አሉ። አይ ቆንጆ ነው፣ ቆንጆ ነው፣ አዎ እንደዛ ነው፣ ቆንጆ ሀሳብ ነው እያለ እንደዚሁ እንደዚሁ ይናገራል። ወዲያውኑ በሌላ በኩል አዳ ደግሞ እንደዚሁ ምግቡን ይዛ እየመጣች ነው ያለችው። ቶቼ በመጨረሻም አንቺ በመጨረሻም ብዙ ነገሮች የምትሰራው ነገር እንዳለ እየተሰማን ያለ ነው። አስታውሳለሁ ብዙ ነገሮችን ታወራለሽ አይደለም? አዎ አዎ ይገባኛል እያለች ታወራ ጀመር። አዳ አፍጥጣ ሁሉ ነገር ማየት ትጀምራለች። በመጨረሻም እንደዚሁ ቢላ ታነሳና ይሄን ሳህን ውሰጂው እያለች ትናገራት ጀመር። ወዲያውኑ ታነሳና ትወስድ ጀመር። ፈገግ እያለች አዳ ምንድን ነው ግን እየተፈጠረ ያለው ማለት የታሪኩ አነሳስና ሁሉ ነገር እንዴት ሊሆን ይችላል እያለ ይናገር ጀመር። አዳ ቱዛን ነው የሚሆነው። አዳ ቱዛን ነው። በመጨረሻም በጣም ቆንጆ የሆነችና የታወቀች ናት። እውነትህን ነው። ምንድን ነው እያወራች ያለችው? እውነትህን ነው። በመጨረሻም በጣም talented የሆነች ሴት ናት። እውቀቱና እንደዚሁ ተሰጥኦ ያላት ናት። በመጨረሻም ሁሉ ነገሮችን በቀላሉ እንደዚህ የምትሆን አይደለችም። አዎ በጣም ደስ ይላል ቦራ፣ በጣም ደስ ይላል። ሁሉ ነገር ግን እንደምናስበው እንደማይሆንም አውቃለሁ እያለ ይናገር ጀመር። በመጨረሻም ብዙ ነገሮች ይቀየራሉ። አዎ አዎ እያለ ይናገርም ጀመር። ቦራ እንደዚሁ አይለን ይታያታል። ይቅርታ አዳ በመጨረሻም አውቅሻለሁ እንዴ አንቺ ትታወቂያለሽ እንዴ እያለ ይናገር ጀመረ። ታውቂያታለሽ ያልሻትና አዳ አይ እኔ ማለቴ ያው follow አረጋታለሁ ማለቴ ኢንተርኔት ላይ ስትጽፍ ምናምን አየዋለሁ ሁሉ ነገር ለዛ ነው፣ ሌላ ምንም አይደለም። ግን ሁሉ ነገሮች እንዳለ እንደምናስበው አይደለም ማለት ነው። እሷ እንዳለ ነገሮች የምትከታተላት እሷ ናት ማለት ትከታተላታለች። ግን በጣም ተከታያትሽ ቆንጆ ናትም እያለች ትናገር ጀመር። በመጨረሻም እንደዚህ ታነሳለች። በመጨረሻም ሆን ብላ እንደዚሁ ታነሳና ትደፋባት ጀመር። ወይኔ ምን እያደረግሽ ነው? ወይ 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 ይቅርታ ይቅርታ ቶቼክ ቶቼክ በጣም ይቅርታ አድርጊልኝ፣ በጣም ይቅርታ፣ በጣም ይቅርታ። አይ ከአንቺ ጋር ላይን እያየሁ እያለ ነው ሳላስበው ተደፋው። ይቅርታ አድርጊልኝ እሺ ይቅርታ። ምንድን ነው እጅሽ አይሰራም እንዴ እያለች ትናገር ጀመር። ምንም ይሁን ምንም እኔ የአንቺ አድናቂ ነኝ ቶቼ፣ ምንም ይሁን ምንም ከአንቺ ጎን እቆማለሁ እያለች ትናገረች። ይቅርታ አድርጉልኝ። በመጨረሻ ሽንት ቤት ሄጄ ላድርግ። ሂጂ ሂጂ በዛ ጋ ነው እያለች ትናገር ጀመር። ከኔ ጋር ትመጫለሽ እያለች ትናገር ጀመር። በቃ እኔም ልሂድ እያለች ትናገር ጀመር። ምን እያደረግሽ ነው? ቆይ ምን እያደረግሽ ነው ያለሽ? ቆይ እያለች ውስጥ ላይ ገብቶ ይሆናል። እኔ ማስሬን እየሰራሁ ነው ቶቼክ ምን ያደረኩም ግን አንቺ በመጨረሻም በጣም ትልቅ ለመሆን እየሞከርሽ ነው ያለሽው። በጣም ሁሉ ነገሮችን ለመቀማት እየሞከርሽ ነው ያለሽው እንደማይሽ ከሆነ አይደል እያለች ትናገራታለች። እና ምንድን ነው ስራዬንና ህልሜን እያሳካሁ ነው ያለሁት። ለምንድን ነው አንቺ እንደዚህ ሆንሽ ያለሽው? ሊገባኝ አልቻለም። ቆይ ምንድን ነው ቆይ እያደረግሽ ያለሽ? ቆይ እያለች ትናገር ጀመር። ምን ነው ምንድን ነው ያልገባኝ ነገር አለ ያልተረዳሁትስ? አይ ቶቼ ምንም ያልኩት ነገር የለም። እኔ ግን እኔ አፌን መዝጋት እንደማልችል እንድታቂ እፈልጋለሁ እያለች ትናገር ጀመር። ስሚኝ አዳ እሺ እያለች ትናገር ጀመር። ሁሉ ነገር ሊገባሽ አልቻለም መሰለኝ አንቺ መሰለኝ ምንም ይሁን ምንም ራስሽን አረጋጊ እሺ ተረጋጊ። እንደምታስቢው አይደለም። እውነቱን አምነሽ ተቀበይ። በቃ ሁሉ ነገር ፊት ለፊትሽ ነው ያለው። እኔ መሆነው ከማን እንደመሆን ጋር ይገባሻል። ቀን በቀን ነው እያሳየሽ ያለሽው። አዎ እንደዛ ነው የምትይኝ? በጣም ደስ ይላል፣ በጣም ደስ ይላል። አዎ አዎ እንደዛ ነው የሚሆነች ነው። ምክንያቱም እኔ ከቦራ ጋር ሁሉ ነገሮችን ለመጨረስ እየሞከርኩ ነው ያለሁት። ምክንያቱም ቦራ ከኔ ጋር ከሆነ ሁሉ ነገር እንደሚቀየርም አውቃለሁም ነው። ሁሉ ነገር ይቀየራል። ሁሉ ነገር እንደምናስበው እንደማይሆን አውቃለሁ። ይገባሻል አይደለ? እያለ ይናገራል ጀመር። ትናገራት ጀመር። አዎ ይገባኛል። በቃ ሁሉ ነገሮች እኔ እንደምጨርስም አውቃለሁ። ችግር የለም። ስለዚህ ሁሉ ነገር እጨርሳለሁ። አንቺ ከቦራ ጋር ሂጂ፣ እኔ ስራዬን እሰራለሁ። ውሽ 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 እያለች እንደዚሁ ተጠራረግ ጀመረ። በመጨረሻ ወደ ታች ትወርዳለች። ምንድን ነው እያወራች ያለችው? ወይ ፈጣሪው እያለች ለብቻው እያወረደች ወደ ታች ስትወጣ ከቦራ ጋር ፊት ለፊት ተገናኘች። ቶቦራ እያለች ትናገር ጀመር። አዳ እያለ ፊት ለፊት ግን ቦራ ለምን ተነሳ? ቆይ ማለቴ ሁሉ ነገር እያሰብኩን እኮ እያዘጋጀው ነበር፣ እየተሰራ ነበር እኮ፣ ይኸው ቆይ ጽፌዋለሁ እኮ እንዳለ ነገር እያለች ታወራለች እያለች ታወራለች። አዳ ግን ይሄ ሁሉ ነገር በመጨረሻም አንቺ ፈልገሽዋል? ይሄን በመጨረሻም እስክሪብቶን የምትጠቀሚው ለመቀበል ነው? እኔ ማለት አላስታወስኩትም እንደጻፍኩበት ራሱ እያለች ታስብ ጀመር። በፍጥነት ሁለቱን ስለማድረግ ነው። ምንም ይሁን ምንም እሺ ችግር የለም ጻፊበት በሱ እስክሪብቶ አዳ፣ ምንም ይሁን ምንም ግን እሱ እስክሪብቶ ያልሽው ሁሉ ነገሮችን ህልምሽ እንደሚቀይረው እንድታስቢ እፈልጋለሁ እያለ ይናገር ጀመር። እሺ እሺ ችግር የለም ሁሉ ነገሮችን እንደሚቀይረውም ይገባኛል እያለች ትናገር ጀመር። ግን በመጨረሻም ይሄ እስክሪብቶ ያንተ ነው አይደለ? ስለዚህ እንካ እያለች ትናገር ጀመር። አይ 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 ነይ ወደዚህ እያለ እጇን ይዞ እየጎተተ ይወስዳት ጀመር። ወዲያውኑ ራቅ ብሎ አዳ ምንድነው ቆይ የመጨረሻው ቃልሽ? ቆይ የተፈጠረው ነገር ምንም ሊገባኝ አልቻለም። ቆይ አንቺ እንደ እኔ ጋር እንደ ከሰሊን ጋር ማለት የተፈጠረውን ነገር እንደ ስፖንሰር ሆነሽ ነው የገባሽው አይደል እንዴ? ከዛ በኋላ ምንድነው እየተፈጠረ ያለው? በመጨረሻ እንደዚህ ሁሉ ነገሮችን እየሆንሽ ያለሽ ቆይ ለምንድነው የደበቅሽኝ? ማትነግሪኝ? ቆይ ምንድነው የተፈጠረ ያለው? ቆይ እያለች ትናገር ጀመር። በቃ እኔ ምንም የማደርገው ነገር የለም። በቃ ይሄ የራሴ ውሳኔ ነው። በቃ እየዋሸሽኝ ያለሽው አዳ፣ እየዋሸሽኝ ያለሽው ንገሪኝ፣ በቃ ሁሉ ነገሮችን ንገሪኝ እያለ እንደዚሁ ይጠይቃት ጀመር። ሁሉ ነገር እንደምቀይር አውቃለሁ። ያልተሳካ ነገርም ካለ ንገሪኝ። ሁሉ ነገር እቀይራለሁ እያልኩሽ ነው ያለሁት። ምክንያቱም ሁሉ ነገር እንደምታስብ አይደለም። ምንም ይሁን ምንም በውስጥሽ አትያዡ አዳ፣ አትንሾኳሾኪ፣ ንገሪኝ እያለ ይነግረዋል። አፍሽን ከፍተሽ ንገሪኝ እያለ ደጋግሞ ይጠይቃት ጀመር። አይን አይኑን እያየችው በቃ ምንም ምንም እኔ የተሳካልኝ ሰው አይደለሁም፣ ምክንያቱም ስለዋሸሁ እያለች ትናገር ጀመር። ወዲያውኑ አይን ላይን ይተያያሉ። ቦራ ግራ ይጋባል። አዳ አዳ ንገሪኝ ምንድን ነው አልገባኝም። ቆይ ምክንያቱም እኔ ሁሉ ነገሮች ቻለሁ እያለች ትናገራለች። እንደዚሁ ቶቼክ እየወረደች ስታያቸው ወዲያውኑ ትደበቅና የሚያወሩትን ለማዳመጥ ትሞክራለች። ሁሉ ነገር ውሰጃለሁ፣ ሁሉ ነገር እኔም ትልቅ የሆነ ውሸት ዋሽቻለሁ ፊት ለፊትህ ቦራ። ለዛ ነው እሱም መጋፈጥ ስላቃተኝ ነው የወጣሁት። እኔን እያየሁ ሁሉ ነገር ማድረግ አልፈልግም ቦራ እያለች ትናገራለች። በጣም በራሴ አፈርኩ አፈርኩ። በቃ ሁሌም ቢሆን ራሴን ሳየው አፍራለሁ። እንዴት እንደዚህ ታደርጊያለሽ ራሱ እያልኩ ራሴን ወቅሳለሁ። እንደዚህ አይነት ሰው አይደለሽም እያልኩ ወቅሳለሁ። በቃ እሱ ነው እንዳላደርግ ያደረገኝ ቦራ። እኔ እሺ ምን አንቺ ምን ንገሪኝ እያለም ይጠይቃት ጀመር። ምንድን ነው ነግሪኝ ነው አዳ እየሰማሁ ንገሪኝ ንገሪኝ እያለ እንደዚሁ ይጠይቃት ጀመር። አይን ላይ ይተያያሉ። ምንድን ነው አንቺ ያልነገርሽኝ ነገር ንገሪኝ አዳ ንገሪኝ እያለ ይጠይቃት ጀመር። አዳ በሀሳብ ትዋጣለች። አይኖቿ እንባ ይዋጣሉ። ወዲያውኑ እንደዚሁ አፍጥጣ አይን አይኑን እያየችው ነው ያለችው። እሱም ያያታል። መጨረሻም ከባዱ ሚስጥር የሚወጣ ይመስላል። እንደዚሁ እየተያዩ በመጨረሻም ለመናገር እሷም አፏን ለመክፈት ትሞክራለች። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? እንደዚሁ ሚስጥሩን ሲሰማ በመጨረሻ ምን ሊል ይችላል? እንደዚህ ቦራ ወይስ ሌላ አዲስ ነገር ሊፈጠር ይችላል? ወይስ ምን አይነት ነገሮች ሊቀየሩ ይችላሉ? የሚሉትና ሌሎችን በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናል subscribe፣ ቪዲዮን ደግሞ እስካሁን like ካደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና የጠየኳችሁን የኮዱ ይሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።